መናገር የፈለግኩት ፉአድን ፍቅርና ፉአድ በምን ምክንያት እንደተለያዩ። አንተ ሰው የሌላት መስሎ ነው። እኔ ያለው እኮ ዩቲዩብ ቻናል መልሰ ከማን ከማን እየሰራክ ነው? ከብዙ ሴቶች ጋር እየሰራ ነው አደለ? ዩቲዩቧን ወስደክ። ስለዚህ ፉአድ
ጉድ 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 ጉድ! አምቀው የያዙት ነገር በስተመጨረሻ ፈነዳ። እውነት ለመናገር ፍቅርና ፉፉ ልጅ እንዳላቸው እኔ አውቃለሁ።
ወይስ እያረገዙ በየ3 ወርና በየ2 ወር ለሚያስወርዱት ሴቶች ነው የሚያስቀናው? አንድ ሴት ሶስት ጊዜም አስወርዳለች። ያ ደግሞ እናቴ ተገቢ አይደለም። ማህፀንሽ ይላላል። ከዛ መሀን ነው የምትሆኘው። አሁን አፍረሽ ነው ከማን አርግዤ ነው እላለሁ ብለሽ አፍረሽ ነው አይደል? አሳፈረሽ ማርገዝሽን ስትሰጪ ያላሳፈረሽ ወይስ ከማን እንዳረገሽ አታውቂውም ነው? አባቱ
ለቀስክነ ዋጋ ከፍያለሁ፣ ዋጋ ከፍላለች። አዎ ማንም ሰው እንደው እናንተ ሁለት ሃይማኖት ሆናችሁ ማለት ነው። እኛ ራሱ አንድ ሃይማኖት ላይ ሆነን ትዳር ላይ ስንሆን ዋጋ ከፍለናል። እንዴ አንተ ቢስሚላ እሷ በስማም ናት እኮ። እንዴት ነው ዋጋ ማትከፍሉት? በደንብ ነው ዋጋ የምትከፍሉት። እንዴ ሹ ሀዛ። በመቀጠል ቪዲዮውን እስከ መጨረሻ ከመጀመሪያ እስከ መጨረሻ ማለት ነው ዋጋ እንደከፈልክ ነው እየተናገርክ የጨረስከው። አሁን እኔ የምፈልገው ፍቅር የት ናት? የፍቅር ቻናል የት ነው ያለው? ፍቅር ምን ሆና ነው? ዋጋ ስለመክፈላችሁማ ግድ ነው እኮ ትዳር ላይ ዋጋ ይከፈላል። አንደኛ መጀመሪያ ነበር መጠንቀቅ የነበረባችሁ። ከሆነ በኋላ ደግሞ ዋጋ ግዴታ ትከፍላለህ። አይደለም ሁለት ሃይማኖት ላይ ሆናችሁ አንድ ሃይማኖት ላይ ራሱ ሆናችሁ ማለት ነው። የኢትዮጵያ ኑሮ ታውቀዋለህ። እንዳልከውም ልጆች ናችሁ እና ልጅ ማሳደግ በጣም ነው የሚከብደው። ዋጋ መክፈልህ አይቀሬ ነው ማለት ነው። በመቀጠል አሁን ይሄ ሁሉ ለመሆኑ ምክንያት ምንድን ነው? እኔ ዩቲዩብ ላይ አልነበርኩም። የት አባቴ ሄጄ ነበር? ምን ተፈጥሮ ነው? ለምንድን ነው ብዙ ነገር አወራህ እኮ። ይህንስ ለማውራት በእሷ ፍቃድ ነው ወይ? By the way ድራማ ነው ድራማ ነው። የቡታጅራ ዩቲዩበሮች ድራማቸው አያልቅም ለምትሉ ፍቅርና ፉፉ ልጅ አላቸው። እውነቱን ነው ልጁ ማለት ነው። ልጅ አላቸው፣ ልጅ አላቸው። ግን እኔ የገረመኝ ይሄን ስታወራ ከፍቅር ፍቃድ ጋር ነው ወይ? ፍቅር ፍቃደኛ ናት ወይ? ተነጋግራችሁ ነው ወይ ያረጋችሁ ያላችሁት ነው? እውነታውን ለማውጣት እሷ ተስማምታለች። እሷስ የት ነው ያለችው? 2 ሳምንት ሆናት ቪዲዮ ከፖሰተች። አንተስ የምን ቻናል ነው ወስደህ ለምሊ ቻናሉን መልስ የምትልህ? ለምን ምን አጥፍተህ ነው? የማን ቻናል ነው የወሰድከው? የፍቅርን ነው? አንተን እኮ ያወቅነው በፍቅር ነው አይደል እንዴ? ፍቅር ካብርሽ ስለምትሰራ ከዛ በኋላ አንተ መጣ፣ አንተን አወቅን። ስለዚህ ለምንድን ነው ቻናሉ የተወሰደው? ለምንድን ነው የወሰድከው ቻናሉ? ለምንድን ነው አንተስ የምታለቅሰው? ምን አጥፍተህ ነው? እኔ እውነት ግራ ነው የገባኝ። ቪዲዮን እስከ መጀመሪያ እስከ መጨረሻ እያለቀሰ ነው የጨረሰው። እኔ ፍቅርንም ፉፉንም በአካል አይቻቸዋለሁ። በጣም ነው የሚያስቀኑት፣ በጣም ነው ደስ የሚሉት ልጆች ናቸው። ይገርማቸዋል። እሱም ዝም ብሎ በቃ ቁመቱ እዛ ደርሷል። ልጅ ነው ያስታውቃል። ብስለት የለም። እሷ እንደውም ቅመምዬ ናት እና ልጆች ናቸው ማለት የፈለግኩት እና ለምሊ ዛሬ እያጥረገረገቻቸው ነበር። የቡታጅራ እኔ ልንገራችሁ፣ እኔ ቪዲዮ ስቀርጻቸው ማለት ነው እንደዚህ ነው ያሉብኝ፣ እንደዚህ ማለት ነው። ማንም ለምሊ የሚደርስ የለም። እግዚአብሔርን እኔ ስለምወዳት አይደለም ወይም ነፂና ለምሊን ማንም የሚደርሳቸው የለም። ማንም ማለት ነው። ምንም ብታደርጉ አትደርሷቸውም። እና በለምሊ አድገው በለምሊ ቻናል በእሷ ምክንያት ነው ሁሉም የቡታጅራ ልጆች የከፈቱት። ግን እኔ እዛ ሆኜ ቪዲዮ ስቀርጻቸው እንደዚህ ነው ያሉብኝ። የሆነ ባለስልጣን ነው የሚመስሉት። ቁም ነገር ቪዲዮ አለኝ እያንዳንዳቸው ማለት ነው። እንድትሰሩ እንድትለወጡ አይፈልጉም። ጥያቄ ራሱ ብትጠይቋቸው እንዴት እንደ ራሳቸው እንደሚሰቅሉባችሁ ማለት ነው። ለምሊ ግን ጀግና ናት።
ጌታን ከትንሹም ከትልቁም ደግሞ የሰው ክብር ያላት፣ ለሰው respect የምታውቅ ማለት ነው። እኔ አብሬ ስለበላው ስለጠጣው አይደለም፣ ቁም ነገር ለሰው ክብር ያላት ሴት ናት ለምዲ። ሁሉም ሰርቶ እንዲለወጥ ትፈልጋለች። እኔ አብሬያት ጓደኛዬ ስለሆነች አይደለም። እኔ ጓደኛዬም ሆና መጥፎ ነገር ካለባት እናገራለሁ። ለምሊን የሚደርስ ግን አንዳችም ሰው የለም። እና ከሷም በኋላ የመጡ ዩቲዩበሮች ቪዲዮ ስትቀርጿቸው እንዲህ ነው ቅፍፍ ነው የሚላቸው ማለት ነው። እኔ የሆነ ቪዲዮ ቀርጽ እንትን ብያቸው አስቆሙኝ። ቁም ነገር አለ ቪዲዮ ስልኬ ላይ አስገባላችኋለሁ። ያንን ቪዲዮ ራሱ እንድደልት መልእክት ተላከልኝ። አልደልትም አልኩኝ። መብታቸው ነው። ግን ምን አለ የድሮ ለምሊ እንዳለችው ድሮ የመጡበትን ለምንድን ነው የማያስታውሱት? ድሮ የነበሩበትን፣ ድሮ 5 ብር ሚሪንዳ መግዣ ኮካ መግዣ የሌላቸው ሰዓትን ለምንድን ነው የማያስታውሱት? የምር እኔ ሰርቼ መለወጥ ስላልቻልኩ አይደለም ይሄን የማወራው። እኔ ግን ማንም ምንም ይሁን ማለት ነው መስራት ምንም ችግር የለብኝም። ለዛ ነው ያልተለወጥኩት። By the way ቁጥብ ስትሆኑ ምናምን ትለወጣላችሁ መሰለኝ። እኔ ካገኘሁት ሰው ነው ቪዲዮ የምሰራው። ምንም share ምንም ይሄ እንደዚህ ነው እንደዚህ ነው አልልም ማለት ነው። እና በጣም እየተጨማለቁ ነው ማለት ነው። በጣም ማለት ነው። እና ፉፉስ የማን ቻናል ወስደህ ነው የምትነፋረቀው? ለምንድን ነው የምታለቅሰው? በእንባ ፍቅርን ምን ነገር አድርገህ በእንባ አሳምናለሁ ካልክ አንሰማህም። ለምን ፍቅር በዚህ ቻናል ብዙ ዋጋ የከፈለችበት ልጅ ናት ማለት ነው። አዎ ልጅ ያላችሁ ግን እሷን ማስከፋት የለብህም። በቃ ከአብርሽ ወስደህ እጠግናለሁ ብለህ ጭራሹንም ሳባርካት አስረገዝካት። Okay አስረገዝካት፣ ልጅ ተፈጠረ። እምነታቸው አንድ አይደለም። ከዛ በኋላ ምን አድርገሃት ነው የምታለቅሰው? ለምንድን ነው ቀድመ በእንባ የመጣኸው? ልጅ እንዳላችሁ አውቃለሁ። ለምንድን ነው በእንባ የመጣኸው? ምን አጥፍተህ ነው? በእንባ የሚል መደበቅ የለብህም። ጥፋት ካጠፋህ አጠፋህ ነው። ቻናል ከወሰድክባት መልስላት። Okay ፍቅር ባትመልስላትም ያንተን ካንተ በላይ ትደርሳለች። ግን ከወሰድክባት መልስላት። እኔ ስለ ፍቅርና ስለ ፉፉ ብዙ ነገሮችን አውቃለሁኝ። ግን ስለወለዱ በቃ ይጣላሉ፣ እንትን ይላሉ። በቃ ልጆችም ስለሆኑ ገንዘቡም ሲመጣ እንዴት manage ን ማድረግ እንዳለባቸው አያውቁበትም። እና ብዙ ነገሮቻቸውን አውቃለሁኝ። ግን ተመለስ ነው የምልህ። በእንባ ማንንም እንትን አትበል። እና ፍቅር የት ነው ያለችው? 2 ሳምንት ቪዲዮ አልፖሰተችም። ቻናልን የማን ቻናል ነው የወሰድከው? የእሷን ከሆነ መልስላት። የልጅ እናት አይደለችም? በቃ ሲጀምር በስማምና ቢስሚላ ከመጀመሩ ነው ባልና ሚስት የሚሆነው። ልጃችሁን እግዚአብሔር ያሳድግላችሁ። ግን በሃይማኖታችሁ ነገር ሁሌም ሰላም ይነሳችኋል ወገኖቼ። የምር ከሃይማኖታችሁ ውጭ ከማንም ጋር contact አትፍጠሩ። መጨረሻ እንባ ነው እንባ ነው የሚሆናችሁ ማለት ነው። እና comment ላይ ደግሞ ሊጸጋ ነው ሊጸጋ ነው። አዎ ሊጸጋ ነው። ግን ለምሳሌ ሙስሊም እህቶቼ፣ የእናንተ ሙስሊም እህታችሁ ሄዳ ክርስቲያን ወንድ አግብታ ልጅ ወልዳ ሊጸጋ ነው ትላላችሁ? በአብዛኛው እህቶቼ፣ የሙስሊም እህቶቼ ልጅ ሊጸጋ ነው እኮ ሊጸጋ ነው እያላችሁ ነው። እሱ ሙስሊም ስለሆነ እሱ እሷን ይመልሳል ብላችሁ ስላሰባችሁ ማለት ነው። እና ካልተማመኑ መቼም ቢሆን እንትን አይሉም ማለት ነው፣ አይመላለሱም። እና በቃ ብዙ ጊዜ ስለነሱ ግን አስብ ነበር። አሁን እንዴት ነው ግን ልጅ እንዳላቸው የሚገልጹት? በቃ እኔ የሳልኩት ማለት ነው ፍቅር ፍቅር እየተጫወቱ ስለሆነ ሽማግሌ ተላከ፣ መስክ ወጣን፣ ብዙ ነገር መስራት ትችሉ ነበረ። Script ኡን እኔ እሰጣችሁ ነበር፣ ግን የሆነ ነገር ተፈጥሯል፣ እንደ ቦምብ ፈነዳ ነገሩ ማለት ነው። እና ከዛ ጋብቻ ተፈጸመ ምናምን ምናምን እያላችሁ ነበር ልጃችሁን ማስተዋወቅ የነበረባችሁ። እና ከምኔው አረገዘች ከምኔው እንዴ! ግዴታ እኮ ሆዷን እንደኛ እዚህ ብላ ማሳየት የለባትም። በቃ አለ እኮ ፉ ተናገረ ሁሉንም ነገር ደበኳት። ክትባት ራሱ ልጄን ራሴ ነበር መወስደው አለ፣ ደበቃት። ይሄን ደግሞ ያደረግኩት ኑሮ ለማሸነፍ ድህነቴን ለማሸነፍ ነው አለ። አሁን ፍቅር የት ናት ነው በቃ እኔ ጥያቄ ጨርሻለሁ።